ሶራያ፣ አግኝቻታለሁ። አሁን መመለስ እንችላለን።
እናንተ እዚህ ምንድን ነው የምታደርጉት?
ከሪማንን በየቦታው እየፈለግናት ነበር። አሁን ግን አግኝቻታለሁ። ስለዚህ መሄድ እንችላለን።
እባክሽ ተጠንቀቂ ሶራያ። ሁሴንን መጎብኘት መቀጠል አትችይም። ሕይወትሽን አደጋ ላይ እየጣልሽ ነው።
ለጀሚልና ለላይላ ስለ አዚዝ ሐሳብ መናገር አለብኝ። ዮሴፍ ብራዚል ስለሆነ ሕይወታቸው አደጋ ውስጥ ነው።
እንግዲህ በደንብ እንክብካቤ እንደተደረገልህ እያየው ነው።
ማንም ሰው እኔን አልተንከባከበኝም። ራሴን ነው ራሴ የተንከባከብኩት።
እንደዚህ ብልህ እንደነበር ካላወቅኩም ነበር የሱፍ።
እንግዲህ አሁን ሁሉም ነገር መፍትሄ እንዳገኘ እናውቃለን። ሌላ እዚህ ለመኖር መምጣት ትችላለች አይደል? እባካችሁ ሚሳድና ኤልያስ፣ እኔ ልክ ልሁን አሉን አላውቅም፣ ግን እዚህ ነገር ውስጥ ጣልቃ መግባት እፈልጋለሁ።
እንደዛ እንዳታደርጊ
ሚጌል እባክህ እሺ በለኝ፣ ልናገርበት። ኤልያስ፣ ሚሳድ፣ እስቲ እቺ ልጅ ተመልከቷት፣ ልጃችሁን ተመልከቷት። እቺ ልጅ በጣም ከባድ ነገር አሳልፋለች። እናንተ ሶሪያ ውስጥ ትኖሩ የነበረውን ቆንጆ ሕይወት ገና ለገና በለጋ እድሜዋን ያጣችው፣ ቤቷን አታለች፣ ወንድሟን አታለች፣ ትምህርት ቤቷን አታለች፣ ጓደኞቿን አታለች፣ ሁሉንም አታለች። ፍቅር ስለያዛት ነው እንደዚህ አይነት ወጥመድ ውስጥ የገባችው። ተመልከቷት፣ ነፍሰ ጡር ነች። በውስጧ የተሸከመችው እኮ የሰው ነፍስ ነው። ለእናንተም በቅርቡ የልጅ ልጅ ትሰጣችኋለች። ስለዚህ ሁሉንም ነገር ትታችሁ ይህችን ልጅ ይቅር በሏት እባካችሁ፣ ተረዷት። እሷ ላይ መፍረዳችሁን አቁሙ።
ግን ያደረገችው ነገር ባህላችንን መናቅ ነው።
አውቃለሁ። እኔም እኮ ባህላችንን በደንብ አውቃለሁ። እኔም እኮ ያደግኩት እዛ ውስጥ ነው። ነገር ግን ብታስቡበት ይሻላል። የእውነት ግን ልጃችሁና የልጅ ልጃችሁን ከሕይወታችሁ አስወጥታችሁ ልትኖሩ ነው ያሰባችሁት ኤልያስ? ያውም ለባህል ብላችሁ ብቻ። እሷ እኮ የፍቅርን ሕግ እያከበረች ስለሆነ ነው የእኛን የባህላችንን ሕግ የጣሰችው። ስህተት ቢሆንም ይቅርታ ይገባታል። ቆይ ግን በፍቅር ስም ስህተት ያልሰራ ሰው አለ እንዴ?
አላውቅም ራኒያ፣ ምንም ነገር አላውቅም። ምንም።
አሁን የኔ ተራ ነው። አውቃለሁ። ላይላ ከእናቷና ከአባቷ ተለይታ መቼም ቢሆን ጥበቃ አታገኝም ኤልያስ። ስለዚህ እኔ ከልጄ ጎን ነው የምቆመው። የኔ ውድ የልጅ ልጄ ስትወለድ አንቺ አጠገብ መሆን ነው የምፈልገው የኔ ልጅ። ልክ ያኔ አንቺ ስትወለጂ እናቴ ካጠገቤ እንደነበረችው።
በጣም ነው የማመሰግነው እማዬ፣ አመሰግናለሁ።
ላይላ፣ አዎ ይኸውልሽ፣ እኔም ልጄን በጣም ወዳታለሁ።
አመሰግናለሁ አባዬ። እኔም በጣም ነው የምወድህ፣ በጣም እወድሃለሁ።
ሚልዕልት፣
ይህ ድራማ አሁን ሰለቸኝ።
አሁን ጓደኞችሽ ቤት ቶሎ ሂጂና ዕቃሽን ማምጣት ትችያለሽ የኔ ውድ ሌላ፣ ምክንያቱም ከዚህ በኋላ እዚህ ነው የምትኖሪው። አይ በጣም ደስ ይላል።
ዶክተር ሌቲሲያ ስላለችው ነገር አስበህበታል?
ያው እሷን አመስግኛታለሁ፣ ግን ይቅርታ አድርግልኝ አባት ዞራን፣ ያንን ስራ በፍጹም መቀበል አልችልም። እኔ ዶክተር ነኝ። እኔ እንግዳ ተቀባይ አይደለሁም። እኔ ዶክተር ለመሆን የተማርኩት።
ጥሩ ነው ብዬ አምናለሁ። እዚህ ሀገር በድጋሚ ዶክተር ሆነህ ለመስራት እስክትችል ድረስ ጊዜ ሊፈጅብህ ይችላል።
ይህንን ነገር እኔ ላይ ማድረጋቸው ትክክል አይደለም። እንደዚህ በቀላሉ በተማርኩበት እንድሰራ ለመፍቀዳቸው አግባብ አይደለም። በፍጹም ልክ አይደለም።
የምትለው ነገር በሙሉ ይገባኛል ፋሩክ።
ማወቅ ያለብህ ነገር ስደተኛ የሆኑ ሰዎች ሁልጊዜም ቢሆን አግባብ ያልሆነ አንዳንድ እገዳ ይጣልባቸዋል። አንዳንድ ጊዜ እንደ አዲስ መጀመር ይኖርብናል እና ያለንን እድል በደንብ መጠቀም ይኖርብናል። ወደ ክሊኒኩ ሂድ እና ሁሌም ዶክተር እንደሆንክ አስብ። ታውቃለህ ፋሩክ፣ እኔ ስደተኛ አይደለሁም፣ ግን እኔም በጣም አሰቃቂ ታሪክ አለኝ። ሕይወቴን ድጋሚ እንደ አዲስ ጀምሬ ነው። ምናልባት ለዛም ይሆናል አሁን ላይ አንተን ሻይ የምጋብዝህ። አንተን በደንብ እረዳሃለሁ ፋሩክ፣ እና እኔም እዚህ ያለ ሁሉም ሰው አንተን ለመረዳት ይፈልጋል።
እና ይሄ ደግሞ የቤቱ ግብዣ ነው። እሺ፣
አመሰግናለሁ።
ሰላም።
ሰላም።
እሺ፣ ሰላም።
እንዴት ነህ?
ይቅርታ አንድ ጊዜ፣ አሁን እመለሳለሁ።
ይቅርታ። እና እንዴት ነህ? ሁሉ ሰላም?
በጣም ደህና ነኝ። በዛ በር ስትገቢ ካየሁሽ በኋላ ደግሞ ይበልጥ ደህና ሆኛለሁ። አየሩ አሪፍ ሆኗል። ዓለምም ደግሞ በጣም ቆንጆ ሆናለች። አንድ ነገር ልጠይቅሽ ማሪያ።
ጠይቀኝ።
እንዴት ነው እንደዚህ ቆንጆ የሆንሽው? እውነቴን ነው።
ሙና የዳንስ ስቱዲዮ ገብታለች እንዴ?
አዎ።
እሺ፣ ስለሆነ ነገር ዛሬ ላናግር እፈልጋለሁ። ማለቴ ትልቅ ነገር።
እንዳገባሽ ልጠይቅኝ ከሆነ መልሴ እሺ ነው። እሺ፣ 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 እሺ።
እየረፈደብኝ ነው ልሂድ።
መልካም ጊዜ
አመሰግናለሁ።
ማሪያ። ምን ነው? ምን ሆንክ ጀሚል? ምንድን ነው የሆንከው ጀሚል?
ሁሉም ነገር ተበላሽቷል አሊ፣ ሁሉም ነገር። ላይላ የእኔንና የአዚዝን ፎቶ ከኢንተርኔት ላይ አግኝተዋለች።
በጣም መጥፎ ነበር እባክህ ጓደኛዬ፣ በጣም ነው የማዝነው።
ከዛ እኔን ፈልጋ እዚህ መጣች።
ቆይ ስለዚህ ላይላ ነበረች ከአያቴ ጋር አውርታ ነበር።
አሊ፣ አቶ ማሜድ ከአዚዝ ጋር እንደምሰራ ለላይላ ነግሯታል። ግን ማለት ያልገባኝም የአለቃዬን ሚስት ፍለጋ ወደ ብራዚል እንደመጣው በምን ሊያውቅ ቻለ? አሊ፣ የሆነ ነገር ነግረኸዋል እንዴ?
አይ አልነገርኩትም ጀሚል። እኔ መቼም ቢሆን እንደዚህ አይነት ነገር አልነግረውም። ከበሩ በስተጀርባ ሆኖ ሳወራ ሰምቶኝ ነው የሚሆነው። አያቴ እንደዚህ አይነት መጥፎ ባህሪ አምጥቷል። የሰዎችን ወሬ ተደብቆ ያዳምጣል። ስማ፣ ይቅርታ፣ ማንንም ልጉዳ ብሎ አልነበረም። ያው ሽማግሌ እንደሆነ አንተም ታውቃለህ ጀሚል።
አውቃለሁ አሊ፣ ግን ሁኔታውን አስቸጋሪ አድርጎታል።
አውቃለሁ እና በጣም ይቅርታ፣ በእሱም ደግሞ ስም ይቅርታ ጠይቀሃለሁ። ግን አንተም ትልቅ ስህተት ሰርተሃል ጀሚል። አዎ፣ ምክንያቱም ለላይላ ቶሎ እውነቱን ልትነግራት ይገባ ነበር። ስማኝ ጀሚል፣ እኔን ማሪያ እንደዚህ አይነት ነገር ብታደርገኝ መቼም ይቅር የምላት አይመስለኝም።
እንግዲህ የምትወዳት ከሆነ ይቅር ማለት አይቀርም።
እኔ እንደዛ አይመስለኝም።
የሚያስጠላ ነገር ነው። እሷን ለማሳመን እየሞከርኩ የሆነ አንድ ሰውዬ መጣ፣ ብሩኖ የሚባል ሰውዬ። ማሪ የእሷ ጓደኛ ነው ብላኝ ነበር። ነገር ግን በመሃላችን ገባ እና እኔ ላብድ ደረስኩ።
ምንድን ነው ያደረግከው ጀሚል? ጀሚል፣
እሱን መታሁት ጓደኛዬ።
ወይኔ ወይኔ ወይኔ!
በጊዜው ስለምንም አልተጨነኩም።
ምንድን ነው ያደረግከው? ጭራሽ ራስን ሌላ ችግር ውስጥ ነው ያስገባው። መደባደብ እኮ ምንም ጥቅም የለውም ጀሚል።
አውቃለሁ አሊ፣ ልክ እንዳልነበርኩ አውቃለሁ። አሁን ላይላ በእኔ መተማመን አቁማለች። ከእኔ ጋር ማውራት እንኳን አትፈልግም።
እና ምን ልታደርግ ነው አሁን? ምን ልታደርግ ነው ጀሚል?
ጭንቅላቴ ሊፈነዳ ነው። እንዴት እሷን ማናገር እንደምችል አላውቅም።
ጀሚል፣ አንተ የእውነት ማን እንደሆንክ ንገረኝ።
ታውቂያለሽ፣ እውነቱን ከአንቺ መደበቄ ልክ አልነበረም የኔ ውድ። እሺ ታዲያ አሁን እንድታምኚኝ ምንድን ነው ማድረግ ያለብኝ? እኔ አንቺን ማጣት አልፈልግም ላይላ። ማንም ሰው እንዲጎዳሽ ደግሞ አልፈቅድም። ቃል እገባልሻለሁ።
ቤት ደርሰናል።
ምንድን ነው ያስጨነቀ ነገር አለ እንዴ? ያደረኩት ነገር አለ?
አይ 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 አዎ በጣም ተጨንቄያለሁ፣ ግን ስለ ጀሚል ነው። ያው እሱ ትንሽ ችግር አጋጥሞታልና በዛ ላይ ደግሞ ለፍቅረኛው ሊነግራት የሚገባውን አልነገራትምና ደረሰችበት እና አሁን ይቅር አላለችውም። ለነገሩ እኔ ልፈርድባት አልችልም። እኔም ብሆን ይቅር አልለውም። አንድ የማልወደው ነገር ቢኖር ውሸት ነው። ታውቂያለሽ፣ ሰው ሲያጃጅለኝ ደስ አይለኝም። ለማንኛውም ይሄ የእነሱ ጉዳይ ነው። ትልቅ የምትነግሪኝ ነገር ነበር አይደለ? ምንድን ነው ማርያ? ማወቅ እፈልጋለሁ። አሁን ንገሪኝ እባክሽ።
ውይ አሁንማ በጣም ረፈደ። ሰዓቱን ያውማ። ስለዚህ ሌላ ጊዜ እነግርሃለሁ። በቃ
እሺ ማርያ፣ ቆይ አንዴ፣ እኔ የሆነ ነገር አፈጥነዋለሁ። በእውነት የኔ ውድ እመኚኝ፣ በእውነት ነው የምልሽ።
እሺ ንገረኝ።
እኔ አንቺን በጣም ነው የምወድሽ ማርያ።
ስለዚህ አንተም ፖሊስ ጣቢያ ሄደህ ነበር ማለት ነው?
አዎ፣ ጥቃት አድርሶብኝ ነበር።
ምክንያቱም ጥፋት ስለነበር ነዋ። ሰውየውን ከሚወዳት ሴት ልታርቀው እየሞከርክ ነበር። ከዛ ተናደደ። አሁንም ብትጠነቀቅ ይሻልሃል። ካረገዘች ሴት ጋር፣ ለዚያውም ከአረብ ወንጀለኛ ጋር ጥምረት ካላት ሴት።
እብደት እንደሆነ አውቃለሁ፣ ግን ምን ማድረግ እችላለሁ? ስለ እሷ ማሰብ ማቆም አልቻልኩም። ሌላ ሰው እንደምትወድና ከእሱም እንዳረገዘች እያወቅኩ ራሱ እንደዛም ሆኖ ከእሷ ጎን መሆን እፈልጋለሁ። ታውቃለህ፣ እሷ መንከባከብና መጠበቅ እፈልጋለሁ። ብቻ አላውቅም፣ እንደዚህ አይነት ነገር ከዚህ በፊት ተሰምቶኝ አያውቅም።
እኔ ከዚህ በፊት ፍቅር ይዞኝ አያውቅም፣ ግን አንድ ነገር እነግርሃለሁ ጓደኛዬ፣ አሁንማ እብድ ሰው እየመሰልከኝ ነው።
ግን ደግሞ ደስ ይላል አይደል?
አዎ ደስ ይላል፣ በጣም ደስ ይላል። ደስ የማይለው ነገርማ እናቴ እኔና ሳራ ልታጣምረን የምትሞክረው ነገር ነው። ሳራ የሚሏት ከ castor oil ትብሳለች።
Castor oil? ቆይ castor oil ምንድን ነው?
ምን ነው አታውቅም?
አይ።
እናቴ ከነጠርሙሱ እንድጠጣ ነው የምታደርገኝ። እንደ መድኃኒት ነገር ነው። ከዛ ሽንት ቤት ያመላልሰኛል። ያልኩ ገባ አይደል ብሩኖ? እና አሁን ሳራን ሳያት እንደዛ ነው የሚሰማኝ። ገባ?
እያካበድክ ነው አብነር። እስኪ እባክህን አታካብደው።
አታካብድ ነው ያልከው? ታዲያ ለምን አንድ ቀን የሳራ አበባ መሸጫ ሱቅ ውስጥ አታሳልፍም? ከዛ ከእሷ ጋር መሆን ምን አይነት ስሜት እንደሚፈጥርበት ታያለህ እና ይገባሃል። እውነቴን ነው። የኔን ስቃይ ማየት ደስ ይላታል። ሳራ በጣም ጨቅጫቃ ነች።
ምን እንደሚመስለኝ ታውቃለህ?
ምን?
እሷ መውደድ የጀመርክ ይመስለኛል።
ማንን?
አዎ፣ ለዛ ነው ይህንን ሁሉ ነገር ችለህ የተቀመጥከው።
በጭራሽ አይመቸኝም። በቃ አትመቸኝም፣ እጠላታለሁ።
አብነርና ሳራ በጣም አሪፍ ነው እንጂ
ስለሷ አትናገር።
እንዴት አደርክ አሊ?
እንዴት አደርክ?
ከዚህ በላይ መጠበቅ አልችልም። ላይላ ጋር እሄዳለሁ።
ይቅርታ፣ አቶ ጀማል ዛሪፍ እዚህ አለ?
እኔ ነኝ።
ይህ ለአንተ የተላከ መልእክት ነው።
ምንድን ነው የሚለው?
ስለ ላይላ ነው። እኔ ላይ ክስ መስርታብኛለች አሊ። አጠገቧ ከደረስኩ እስር ቤት ያስገቡኛል።
አዎ ልክ ነው አቶ አዚዝ። አንተ ያወጣውን እቅድ አሁን በተግባር አውለዋል። ጀሚልና ላይላን የሚገባቸውን ቅጣት ሰጣቸዋል።
አልገባኝም። እንዴት ላይላ ፖሊስ ጋር ሄዳ እኔን ለመክሰስ ድፍረቱ ይኖራታል? አሊ።
ጀሚል፣ በጣም ነው የማዝነው፣ ግን ያንን ሰውዬ በፍጹም ማጥቃት አልነበረብህም። ቅድምም ነግሬህ ነበር።
አይ የሆነ ወረቀት ስለተሰጠኝ ብቻ እሷን ከማሳመን ወደ ኋላ አልልም። ከሼሁ ልጠብቃት የምችለው ብቸኛው ሰው እኔ ነኝ አሊ።
እና እሺ ምን ልታደርግ ነው? ቆይ ጀሚል፣ አንተ ህግ ልጥስ ነው ያሰብከው? ስማ፣ አንተ ባዕድ ሰው ነህ፣ ዜጋ አይደለም። ስለዚህ ከሀገር ትባረራለህ።
አባ ዞራን።
ማን እያልከኝ ያለው? የስደተኛ ካምፕ ውስጥ ያለው ቄስ?
የላይላ ቤተሰቦች እሱን በጣም ያምኑታል እና እሷም ታምነዋለች። ሲታይ ጥሩ ሰው ይመስላል። አሊ እባክህ ሌላ እድል ላገኝ አልችልም። ቁልፍ ልታበድረኝ ትችላለህ?
አዎ በትክክል ችግር የለውም። ይኸው።
አመሰግናለሁ።
ዛሬ ቁርስ አትበይም እንዴ ካሚላ?
ያ እንግዲህ ለሰራቻቸው ኃጢአት ይቅር እንድትባል መጾም አለባት አይደል?
ካሚላ በራብ ብትሞት እንኳ ኃጢአቷ ይቅር የሚባል አይደለም።
ወይ አምላኬ፣ በዚህ ጠዋት መጨቃጨቅ ልንጀምር ነው?
እኔ ምንም አልተናገርኩም።
አዎ አሁን ዝም ብለሻል። ይህንን ሰሞን ግን የሆነ ሰው ህይወት ውስጥ ጣልቃ ስትገቢ ነበር።
የስደተኞች ጠበቃዋ ግን እየተናገረች ነው።
ኧረ
እቺ ልጅ ስማት፣ መቼም ቢሆን አትሻሻልም።
አዎ ካሚላ በጣም ንዴታም ናት።
ንዴቷን መቆጣጠር አትችልም። አያቴ ምንድን ነው ነገሩ? ይሄ ነገር እኮ ዘመዶቻችንን በጣም ያስከፋል።
እኔን መጨቅጨቅሽን ልታቆሚ ትችያለሽ አንቺ ዱባራዝ።
ወይኔ አምላኬ ካሚላ።
ስሚ ካሚላ፣ በጣም ራስ ወዳድ ነሽ። እስኪ
እባካችሁ እቺ ልጅ ይቅር በሏት።
ሲቤላ፣ ካሚላ።
ይመስለኛል ወደዚህ ቤት መመለስ አልነበረብኝም።
በስተመጨረሻ የሆነ ሰው እውነቱን ተናገረ።
ካሚላ አሁን አፍሽን ዝጊ በቃ። በጣም ብዙ ሺህ ጊዜ ነው የነገርኩሽ። ይሄ ቤት የኛ ብቻ ሳይሆን የእነሱም ነው። ወደድሽም ጠላሽም ቤተሰቦቼ ናቸው።
ራኒያ፣ አቶ ሚጌል፣ እኛ ስለ ሁሉም ነገር በጣም እናመሰግናለን። ግን አሁን ሁሉም ነገር ከአቅም በላይ ሆነ አይደል እንዴ?
አዎ
ምን መሰላችሁ፣ እዚህ ሰፈር ዞር ዞር ስንል የሚከራይ ቤት አግኝተናል። ደግሞ ብዙም ውድ አይደለም። ኪራዩን በደሞዜ መክፈል እችላለሁ። ስለዚህ እንሄዳለን አይደል ሚሳድ?
አዎ ኤልያስ ልክ ነው። ራኒያ፣ ለሁላችንም ይሄ ጥሩ ነገር ነው።
አክስቴ ራኒያ፣ ባለቤትሽ ሲቤላና ዙሌካ ሁላችሁም ብትሆኑ ከበቂ በላይ ፍቅር ሰጥታችሁናል። ካሚላ ብቻ ነች የኛ እዚህ መኖር ደስ ያላላት። ካሚላ እኔም በጣም ነው የምጣላኝ።
የአንቺ ችግር ግን ምን እንደሆነ ታውቂያለሽ? አንቺ ከሁሉም የበላይ እንደሆንሽ ነው የምታስቢው። ምንም ነገር ባይኖርሽ እንኳን ከቤተሰቦች ብቻ እየተጠቀምሽ ሁልጊዜም ቢሆን ራስሽን ከፍ አድርገሽ ነው የምታወሪው።
ምን እንዳደርግ ነው የምትፈልጊው? ከሀገሬ እንድወጣ ስለተገደድኩ አንገቴ እንድደፋ ነው የምትፈልጊው? አንቺ እኔን ስለማትወጂኝ ብቻ እኛን ቀኑ ሙሉ ማዋረድ የለብሽም።
ተይ እንጂ ሌይላ፣ ስሚ፣ ጻድቅ የሆንሽ ትመስያለሽ፣ ግን በጣም ችግር አለብሽ። አንቺ እኮ ጭራሽ ከአረብ ወንጀለኛ ጋር አያይዘሽ ነው።
አፍሽን ዝጊ ካሚላ። አሁኑን ይቅርታ ጠይቂያት።
ውሸት ስላልተናገርኩኝ አልጠይቃትም። እኔ እዚህ ቤት ውስጥ መኖር በጣም ደክሞኛል።
ካሚላ፣
ወይ አሁንስ እቺ ልጅ በጣም ነው ያበዛችው። ከድሮም ጀምሮ አስቸጋሪ ልጅ ናት፣ ግን አሁን በጣም ነው ያበዛችው። እሷን መቆጣጠር አቅቶኛል። ምን እንደማደርግ አላውቅም።
ይቅር በይኝ አክስቴ ራኒያ፣ እኔ ከእሷ ጋር በፍጹም መከራከር አልነበረብኝም።
እንዴት አደራችሁ ቤተሰቦቼ? ሰላም አቶ ኤልያስ፣ ቁርስ አለቀ እንዴ?
አዎ አቶ ካታ ነው።
እንሂድ እንዴ?
እንሂድ።
ተነሽና እንሂድና ሱቁን እንክፈት። ዙሌካ፣ ሲቤላ ልሸኝሽ እንዴ?
አይ ኬታ ነው አያስፈልገኝም። አመሰግናለሁ።
ቻው እማዬ።
ደህና ሁኚ።
ሰላም። እንሂድ። እሺ
እማዬ፣ ዛሬ ወደዛ ድርጅት መሄድ እፈልጋለሁ።
ወደዛ ብቻሽን መሄድ ያለብሽ አይመስለኝም ላይላ።
ብቻዋን የምትሆን አይመስለኝም ወይዘሮ ሚሳድ። ማን እንደመጣ ተመልከቱ። እሷን ፈልጎ ነው።
ሰላም።
ሰላም ብሩኖ።
ዛሬ ድርጅት ውስጥ ካሉት ስደተኞች ጋር ለመነጋገር ከአባት ዞራን ጋር እየተዘጋጀን ነው። ከፎቶ ስነ ስርዓቱ በፊት ግን ስለ ሕይወታቸው ማወቅ እንፈልጋለን። ላይላ ደግሞ አብራኝ እንድትመጣ ልጠይቃት ነበር፣ ወይዘሮ ሚሳድ ከፈቀደች ማለት ነው።
አይሆንም፣ አልፈቅድም። ያላገባች ሴት ከወንድ ጋር ብቻውን እንደማትወጣ ታውቃለች አይደል እንዴ?
ወይዘሮ ሚሳድ ዛሬ ትምህርት የለኝም። ወደ ድርጅቱ አብሬያት ብሄድ ደስ ይለኛል። በዛውም የሚሰሩትን ስራ አያለሁ።
እንግዲያውስ ችግር የለውም ማለት ነው አይደለ ሚሳድ? ሌይላ ብቻዋን ወደዛ አትሄድም። ሲቤላ ከእሷ ጋር አብራት ትሄዳለች። ጀሚል ደግሞ እሷ ጋር ሄዶ በጭራሽ ይፈልጋታል ብዬ አላስብም። ምክንያቱም ከቀረበበት ክስ በኋላ ማለቴ ያው
Escorre o tempo que segura e cabe em minhas mãos. Eu empresto o meu mundo pra te ter então. Você vai acreditar talvez, ou se não queira partir de vez.
ስለመጣችሁ በጣም ደስ ብሎኛል።
እሷ ሲቤላ ትባላለች። ድርጅቱን ለማየት ነው ወደዚህ የመጣችው።
ሰላም አባቴ።
ሰላም።
ዛሬ ከእነሱ ጋር የመጣሁ ስለ ስደተኞቹ ማወቅ ፈልጌ ነው።
ውይ በጣም አሪፍ ነው ሲቤላ። ደግሞ ጥሩ ጊዜ ነው የመጣሽው።
ዛሬ የሆነ ነገር አለ እንዴ?
አዎ፣ አሁን የምንጀምረው አንድ ዝግጅት አለ። ዝግጅቱን የታሪክ ልውውጥ ብለን እንጠራዋለን። ለስደተኞች ስለ ታሪካቸው የመናገር እድል ይሰጣቸዋል። ለምን ከሀገራቸው እንደተሰደዱና እንዴት እንደመጡ ይነግሩናል። ማዳመጥ ትፈልጋላችሁ?
አዎ።
በሉ ተከተሉኝ።
እሺ፣ እንሂድ።
እሺ እሺ።
ሰላም፣ ስሜ ሩት ቪክቶሪያ ማሪያና ይባላል እና ከአንጎላ ነው የመጣሁት። እዛ ነው የተወለድኩት፣ ግን ያደግኩት ኮንጎ ውስጥ ነው። እንግዲህ እኔ ታሪክ የሚጀምረው ከዚህ ጀምሮ ነው። እናቴ እኔን ለማርገዝ በጣም ተቸግራ ነበር እና በዛ ወቅት ድመት ነበረቻት። ያችን ድመት በጣም ነበር የምትወዳት እና ትንከባከባታለች። 2 ዓመት እንደሞላኝ አንጎላ ውስጥ ጦርነቱ ተጀመረ እና በዛ ወቅት እኔ የምኖርበት ቦታ ኤሌክትሪክ የለም ነበር። ስለዚህ እኛ በጋዝ የሚሰሩ ኩራዞችን ነበር ልክ እንደ መብራት የምንጠቀመው። በወቅቱ ኩራዝ እየነደደ በነበረ ቤት ውስጥ እኔን ትታኝ ወጣች፣ ያውም ብቻዬን። ድመቷም እዛ ነበረች። ከዛ እሷ ጦርነቱ ሲጀምር በሰዓቱ በድንጋጤ እየሮጠች ወደ ክፍሏ መጣችና ልጇን ይዛ ወጣችና ሮጠች። ከዛ ለረዥም መንገድ ከሮጠች በኋላ ጎንበስ ስትል እና ስትመለከት ልጇን ሳይሆን ድመቷን ነበር የያዘቻት። ደነገጠች እና እሷ በዚህ ጊዜ ውሳኔ መወሰን ነበረባት። ድመቷን አስቀምጣ በቻለችው አቅም እየሮጠች ወደ ቤት ተመልሳ ሄደች፣ ልጇን ለመውሰድ ማለት ነው። እና ከቤተሰቧ ጋር ሆና አንድ ላይ ወደ ኮንጎ አመራች።
ስንት ሰዓት ነው እማዬ?
እንዴት አደርሽ? 3 ሰዓት ሊሆን ትንሽ ነው የቀረው ውዴ። ትናንት እኮ ያለ ወትሮሽ በጣም አምሽተሽ ነው ቤት የመጣሽው። ምን ተፈጠረ ሳራ? ከአሊ ጋር የተፈጠረ ችግር አለ እንዴ? ለአሊ እውነቱን ስትነግሪው ምን አለሽ ውዴ?
አልነገርኩትም እማዬ፣ ድፍረቱ አልነበረኝም።
ሳራ፣
ለዛ ነው ያረፈድኩት። በዛ ላይ ባቡሩ አይሰራምና ረጅም መንገድ ነው የተጓዝኩት።
ውይ አምላኬ! ስሚኝ ሳራ፣ ምን እያደረግሽ ነው? ያረግሽው ነገር በፍጹም ልክ አይደለም። እንደዚህ ሊቀጥል አይችልም። የኔ ልጅ፣ ለምን ለአሊ እውነቱን አትነግሪውም?
ልነግረው ነበር እኮ፣ ግን በድንገት ስለ ጓደኛው ይነግረኝ ጀመር። ጓደኛው ለፍቅረኛው እውነቱን ደብቋት እንደነበርና በዛ እንደተጣሉ ነገረኝ።
እና ምን ይሁን?
በጓደኛው ፍቅረኛ ሀሳብ ነው የሚስማማው። አይን አይኔን እያየኝ ውሸት እንደሚጠላና ሰው ቢዋሸው መቼም ይቅር እንደማይለው ነገረኝ። አልቻልኩም።
የኔ ውድ ሳራ፣ ቶሎ ብለሽ ለአሊ እውነቱን የማትነግሪው ከሆነ የባስ ችግር ነው የሚሆነው። የኔ ልጅ እውነቴን ነው።
አውቃለሁ። ነገር ግን ከኔ ጋር ከተጣላ የባሰ ልቤ ይሰበራል።
በጣም ነው የሚያሳዝነው። ከምታስቢው በላይ በጣም ነው የሚያሳዝነው። ግን ማሬ፣ የእውነት የሚወድሽ ከሆነ ለመረዳት ይሞክራል። ከዛ ይቅር ይልሻል ማለት ነው። ሳራ፣ ሳራ፣ ለአንቺ ባለው ፍቅር ላይ አትተማመኝም እንዴ?
እተማመናለሁ በሚገባ። ልክ ነሽ፣ ትክክል ነሽ። በቃ ዛሬ እነግረዋለሁ። እንደውም አሁን ደውልለታለሁ። ለራት እዛ እሄዳለሁ። ከዛ እነግረዋለሁ።